የሰው ልጅ እሱ ላይ የሚደርስ ትልቅ አደጋ ቢኖር የቀልብ መድረቅ አደጋ ነው ተብሏል። የቀልብ መድረቅ አደጋ መነሻው ደግሞ አላህን ማስታወስን መርሳት። ጋራ የሚያካክል መልካም ስራ ይዘው አላህ ፊት የሚቀርቡ ሰዎች አሉ። ነገር ግን አላህ የቦነነ አቧራ ያረግባቸዋል ብሏል ነቢ ሰለላሁ ዐለይሂ ወሰለም። ማናቸው እነዚህ ያ ረሱላላህ ይንገሩን ሳናውቅ ከነሱ እንዳንሆን ሲሏቸው፣ እነዚህማ እንደናንተው ሙስሊሞች ናቸው፣ ለስሙ ኸይር ስራ የሚሰሩ ሰዎች ናቸው፣ ለይልም የሚሰግዱ ናቸው። አልፎ ተርፎ ፈርድ ላይ የሚንገዳገዱ ሰዎች አሉ። ነገር ግን እነዚህ የቅያም ቀን ጋራ የሚያካክለውን መልካም ስራቸውን አላህ የቦነን አቧራ የሚያደርግባቸው ሰዎች ከፈርዱ አልፈው ሱና የሚሰግዱ ናቸው። ታዲያ ይሄ ከባድ አደጋ እንዲደርስባቸው ያደረገው ምንድነው ካልክ፣ ዱንያ ላይ የተለያዩ የሚፈሩ የኪሳራ አይነቶች አሉ። ትልቅና ግልጽ ሊፈራ የሚገባው ኪሳራ የእነሱ አይነት ኪሳራ ነው። ሸይጣን የተቆጣጠረው አላህን አኺራን ማስታወስን ያስረሳው ሰው ኪሳራ ነው። የከሰሩት ብር አይደለም፣ ወርቅ አይደለም፣ ህይወታቸውን የከሰሩት።
فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
የተለያዩ ጥፋቶችን ያስጠፋቸዋል። ነገር ግን አላህ አስቀድሞ የጠቀሰው ትልቅ ጥፋት ሸይጣን በቁጥጥሩ ስር ያደረጋቸው ሰዎች ላይ የሚያደርሰው ጥቃት ምን ሆነ? ኒስያኑ ዚክሪላህ ሆነ፣ አላህን ማስታወስን መርሳት። የሰው ልጅ እሱ ላይ የሚደርስ ትልቅ አደጋ ቢኖር የቀልብ መድረቅ አደጋ ነው ተብሏል። የቀልብ መድረቅ አደጋ መነሻው ደግሞ አላህን ማስታወስን መርሳት። አላህን ማስታወስ በምላስ ብቻ አስተግፊሩላህ አስተግፊሩላህ ማለት አይደለም። በዋነኝነት ሶስት ክፍሎችና አይነቶች አሉት አላህን ማስታወስ። አንደኛው በምላስ ነው፣ ቀላሉ ብዙ ሰዎች የሚያደርጉት ነው። ሁለተኛው የልብ ነው። በልብ አላህን ማስታወስ፣ እሱን መውደድ፣ እሱን ማክበር፣ ከእሱ ጋር ለመገናኘት መጓጓት፣ መናፈቅ። ሶስተኛው የተግባር ነው። የተግባር ዝክር ዘካን በአግባቡ ማውጣት፣ የተግባር ዝክር የተበደርነውን በጊዜ መመለስ፣ የተግባር ዝክር አዳን እንዳለ መስጂድ መገኘት፣ የተግባር ዝክር ከፊት ለፊታችን አላህ የሚጠላው የሚከለክለው ነገር ሲኖር አይናችንን ሰበር ማድረግ፣ የተግባር ዝክር ሴት ልጅ ሒጃብ ማድረግ፣ መገላለጥን ተኳኩሎ ተገላልጦ መሄድን መተው። እነዚህ ሶስቱ ሲሟሉ አንድ ሰው በትክክል አላህን ያስታውሳል ይባላል። ቀላሉ ዝቅተኛው ዝክር የምላስ ዝክር ነው። ከባዱ የልብና የተግባር ዝክር ነው። አላህ የወፈቀው ሰው ከሸይጣን ግዛት ነፃ ያወጣው ሰው በምላሱም በልቡም በተግባሩም አላህን ያስታውሳል። ሸይጣን የማረከውና የሱ ባሪያ ያደረገው የተሾመበት ሰው በምላሱም በልቡም በአካሉም አላህን ማስታወስን ይረሳል። በምላሱ ግን አንዳንዴ ሊያስታውስ ይችላል። አንዳንዴ ከሰው ጋር ሲሆኑ ወይም ዝክር የሚያደርግ ሰው ሲያገኙ በምላስ ሱብሓነላህ ሱብሓነላህ ሊሉ ይችላሉ። ነገር ግን ከእንደዚህ አይነቱ ሰው ሲርቁ ወዲያው ማስታወስ የሚጀምሩት ሌላ ነገር ነው። ወላ የዝኩሩነ አላህ ኢላ ቀሊላ ብሏል። በምላስ ማለት ሙናፊቆች ጥቂትን እንጂ አላህን አያስታውሱም ብሏል። የምላሱን ዝክር ሰው ሲያዩ ሊያስታውሱ ይችላል። ለማመሳሰል ሊያስታውሱ ይችላል። ከንፈር ሊመጡ ይችላል። ነገር ግን ጨለማ ቦታ ላይ ሲሆኑ ለብቻቸው ሲሆኑ አላህ ተባረከ ወተዓላ የከለከለውን ነገር ይዳፈራሉ፣ አያስታውሱትም። አላህ ትልቁ የአላህ ማስታወስ ለብቻ ሲሆኑ፣ ጨለማ ቦታ ላይ ሲሆኑ፣ ሰው አያየኝም ይሄን ወንጀል ብሰራው ምንም ችግር የለውም የሚባሉበት ቦታ ላይ ሲሆኑ አላህ እኮ ያየኛል ብሎ በልብ አላህን አስታውሶ ከወንጀል መታቀብ። የቅያም ቀን ከጭንቅ የሚያድነውም ይሄ ነው። ሜዳ ላይ ውጭ ላይ ከሰው ጋር ሲሆኑ በገሃድ አላህን አስታውሶ ለብቻ ሲሆኑ ጨለማ ላይ ሲሆኑ አላህን መርሳት አኺራ ላይ ዋጋ ያስከፍላል። ጋራ የሚያካክል መልካም ስራ ይዘው አላህ ፊት የሚቀርቡ ሰዎች አሉ። ነገር ግን አላህ የቦነነ አቧራ ያረግባቸዋል ብሏል ነቢ ሰለላሁ ዐለይሂ ወሰለም። ማናቸው እነዚህ ያ ረሱላላህ ይንገሩን ሳናውቅ ከነሱ እንዳንሆን ሲሏቸው፣ እነዚህማ እንደናንተው ሙስሊሞች ናቸው፣ ለስሙ ኸይር ስራ የሚሰሩ ሰዎች ናቸው፣ ለይልም የሚሰግዱ ናቸው። አልፎ ተርፎ ፈርድ ላይ የሚንገዳገዱ ሰዎች አሉ። ነገር ግን እነዚህ የቅያም ቀን ጋራ የሚያካክለውን መልካም ስራቸውን አላህ የቦነን አቧራ የሚያደርግባቸው ሰዎች ከፈርዱ አልፈው ሱና የሚሰግዱ ናቸው። ታዲያ ይሄ ከባድ አደጋ እንዲደርስባቸው ያደረገው ምንድነው ካልክ፣ ولكنهم إذا خلوا بمحارم الله انتهكوها። ላይ ላዩን ጥሩ ናቸው፣ የአካሉን ዒባዳም ያደርጋሉ። ነገር ግን አላህ ሐራም ያደረገውን ነገር ለብቻቸው ገለል ብለው ሲያደርጉት ይደፍሩታል። استحوذ عليهم الشيطان فأنساهم ذكر الله። በሁሉም ሁኔታና ቦታ ላይ አላህን እንዳያስታውሱ አረጋቸዋል። በቁጥጥሩ ስር ያደረገን አካል ሸይጣን በመጀመሪያ እሱ ላይ የሚያደርሰው ጥቃት አላህን መርሳትን፣ አላህን ማስታወስ እንዲረሳ ማድረግ ትልቅ አደጋም ይሄ ነው። ነሱላህ ፈነሲየሁ፣ አላህን ረሱት፣ እሱም ረሳቸው፣ ተዋቸው፣ እንደተረሳ ነገር አረጋቸው። ومن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى قال رب لم حشرتني أعمى وقد كنت بصيرا قال كذلك أتتك آياتنا فنسيتها وكذلك اليوم تنسى። እዚህ ዱንያ ላይ ሐላል ሐራም፣ ሚቻል ማይቻል፣ ሚወደድ ሚጠላ እያሉ የሚያስተምሩ ዑለሞችን አላህ ተባረከ ወተዓላ አስገኝቷል። አላህ የሚወደውና የሚጠላውን የሚያሳውቅን የሚገልጽን ቁርአን ልኳል። ግን ብዙ ሰዎች እሱን ችላ ይላል፣ ይተውታል። ይህ አይነት ጥፋት ላይ የነበሩ ሰዎችን የቅያም ቀን አላህ ሲቀሰቅሳቸው እውር አድርጎ ይቀሰቅሳቸዋል። ማየታቸው ለምን እውር አደረግከኝ? ዱንያ ላይ አይ ነበረ ሲል አዎ ልክ ነህ ታይ ነበር፣ ነገር ግን የኔ መመሪያ ትእዛዝ፣ ቁርአን፣ ምክር መጥቶልህ ፈነሲተሃ ተውከው፣ ወከዛሊከ አልየውመ ቱንሳ። ያኔ ዱንያ ላይ ቁርአንን፣ ሐዲስን፣ ሸሪዓን እንደተውከው ዛሬም እኔ ከራሕመቴ ተወሃለሁ እጥልሃለሁ ይላል። እዚህ አላህን ስንተው ሸይጣን በሱ ስር ያደርገናል። እዚህ አላህን ሸሪዓውን ችላ ስንል አኼራ ላይ አላህ ከራሕመቱ ችላ ይለናል። ፈአንሳሁም ዚክረላህ ፈአንሳሁም አልቁርአን ተብሎም ተተርጉሟል። ፈአንሳሁም ዚክረላህ አንሳሁም ማዛ አልቁርአን ሊአነ አዕዘመ ዚክሪ አልቁርአን። የዚክሮች ሁሉ አለቃ ቁርአን መቅራት። በጊዜ በቁጥር በሁኔታ የተገደቡ ዚክሮች ከሆኑ ከቁርአን ይበልጣሉ። በጊዜ በሁኔታ በቁጥር ካልተገደቡ ዚክሮች ግን ቁርአን ይበልጣል። ምን ማለት ነው? አንድ ሰው ሶላት ፈርዱ ሶላት እንዳጠናቀቀ ወዲያው ቁርአን ገልጦ ከመቅራት ሱብሓነላህ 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 33 ጊዜ፣ አልሐምዱሊላህ አልሐምዱሊላህ፣ አላሁ አክበር አላሁ አክበር የሚለውን ዚክር ማለት ኢስቲግፋር ማድረግ ይሻላል። وكذلك ጠዋትና ማታ ላይ የሚባሉ ዚክሮች አሉ ነቢ ያስተማሩ። ምሽትና ማለዳ ዚክር የሚባሉበት ሰዓት ላይ ቁጭ ብሎ ቁርአን ከመቅራት በሁኔታ በጊዜ የተገደቡ ዚክሮችን ማለት ይቻላል፣ ይሻላል። ከዛ ውጪ ግን ባለ ክፍት ጊዜ ልቅ የሆነ ዚክር ከማድረግ ቁርአን መቅራት ነው የሚሻል። ፈአንሳሁም ዚክረላህ ቁርአንን አስረሳቸው። በመልኩ መቅራቱንም አስረሳቸው፣ ትዝም አይላቸው። በየቀኑ መጽሔት ገዝተው ሲያነቡ፣ ልቦለድ ገዝተው ሲያነቡ፣ የተለያዩ ሰዎች የሚልኳቸው መልእክቶችን ከሞባይላቸው ከኮምፒውተራቸው እንደገባ ከፍተው የሚያነቡ፣ ነገር ግን ቁርአንን አንዴ እንኳ ገልጠው ማዩ ሰዎች አሉ። ሸይጣን አስረሳቸው፣ አስተዋቸው። ፈአንሳሁም ዚክረላህ ፈአንሳሁም አልቁርአን ባዕደማ ሐፊዙሁ፣ ቁርአንን ከሐፈዙ በኋላ እንዲረሱት አረጋቸው። ማን? ሸይጣን። ቁርአን ሐፍዞ አላህ ጸጋውን ሰጥቷቸው መልሰው የሚረሱ ሰዎች አሉ። በምን ምክንያት? በሰሩት ወንጀል ምክንያት። አላህ ለአንድ ሰው ጸጋውን ሰጥቶ መልሶ አይወስድበትም በሚሰራው ወንጀል ምክንያት እንጂ ተብሏል። ቁርአንን ሐፍዞ መልሶ የሚረሳ፣ ቁርአን ተፍሲሩን ተምሮት ደጋግሞ ማጥናትን ቸላ በማለቱ ምክንያት የተማረውን ተፍሲር መልሶ የረሳ፣ ቁርአን ተተርጉሞለት ከትርጉሙ ውስጥ አንድ እሱ የሚያጠፋው ጥፋት እንዳለ ካስታወሰ ካወቀ በኋላ ያን አንቀጽ ደጋግሞ ማስተንተን ማንበብ ትቶ መልሶ ወደዛኛው ወንጀል የተዘፈቀ ሰው ፈአንሳሁ ሸይጣኑ ዚክረላህ፣ ሸይጣን አላህን ማስታወስ እሱ ከሚጠላው ነገር መታቀብን አስረስቶታል። ኢዳ ራሳችንን ልንፈትሽ ከቁርአን ጋር ያለንን ግንኙነት ልንመረምር ይገባናል። ወከዛሊክ ፈአንሳሁም ዚክረላህ አንሳሁም ሶላተ፣ ሶላትን አስረሳቸው፣ ሶላትን አስተዋቸው ማለት ነው። ዙህርን ከዐስር የሚሰግዱ ሰዎች አሉ ዘውትር። መግሪብን ከዐስር ጋር የሚሰግዱ ሰዎች አሉ። ድግስ ሲኖር ሰርግ ሲኖር ዙህርን ከመግሪብ ጋር የሚሰግዱ እናቶች አሉ፣ እህቶች አሉ። ልክ ፀሐይ ልትጠልቅ ስትል ኧረ ዙህር አልሰገድኩም ዐስር አልሰገድኩም ቶሎ በሉ ይላል። አንሳሁም ሸይጣኑ ذكر الله في الصلاة وأقم الصلاة لذكري፣ እኔን ለማስታወስ ሶላት ስገድ ተብሏል። ሶላት እንዳንሰግድ ካረገን ንግዱን ያጧጧፈን ወሬውን ያጧጧፈን ሸይጣን ተቆጣጥሮናል ማለት ነው። ነቢያችን الصلاة والسلام ኢማም አቡ ዳውድ ሌሎችም ከአቡ ደርዳ በዘገቡት ሐዲስ ሶስት ሰዎች ከተማም ይሁን ገጠር ውስጥ የሚኖሩ ሶስት ግለሰቦች ተሰብስበው ሶላት ማይሰግዱ አዛን ማይሉ ከሆነ ሸይጣን ይቆጣጠራቸዋል። አደራችሁን ከጀማዓ ጋር ሁኑ፣ አደራችሁን ከጀማዓ ጋር ሁኑ። ተኩላ የሚበላው ከበጎች መንጋ ተነጥላ የወጣችን በግ ነው ብለዋል ዓለይሂ ሰላቱ ወሰላም። ምን ማለት ነው? አዛን ስትሰማ መተህ ስገድ ማለት ነው። እኛ ሰፈር መስጅድ የለም አትበል። 3፣ 4፣ 5 ሙስሊሞች ካሉ ባሉበት አካባቢ መስጅድ ፈጥረው መስገጃ ፈጥረው ቤታቸው አንድ ክፍል ይሁን በረንዳ ይሁን ሊሰግዱ ይገባቸው። ገጠርም ይሁን ከተማ ሶስት ሰዎችና ከዛ በላይ ቁጥር ያላቸው ሰዎች ኖረው ተሰባስበው ማይሰግዱ ከሆነ ሸይጣን ይቆጣጠራቸዋል፣ ይሾምባቸዋል። ሶስት ጁሙዓ ያለፈው ሰው ልቡ ይታሸጋል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። መስገድ እየቻለ ሱቅ መዝጋት አልችልም፣ ክፍለ ሀገር ተመላላሽ ነኝ፣ ኢላ ገይሪ ዛሊክ እያሉ ዱንያዊ ምክንያትን የደረደሩ ሶስት ጁሙዓ የሚያሳልፉ ልባቸው ይታሸጋል። የዕለት ጉርሴን ማገኘው ታክሲ በማሽከርከር ነው፣ የመንግስት ወይም የግል ድርጅት ውስጥ ተቀጥሬ በመስራት ነውና ወጥቼ መስገድ አይፈቀድልኝም፣ እዛው ካኬን አንጥፌ እሰግዳለሁ ይለዋል። ማን እንደዚህ አድርግ ያለ? ጁሙዓ ፈርድ ነው፣ ግዴታ ነው። ጁሙዓ እንደ ዙሁር አይደለም። ስራ እስኪያመቻች ድረስ የራሱን የሚስቱን የልጆቹን ጉርስ የሚያገኘው በእንደዚህ አይነት ስራ የሆነ ሰው ዙሁርን ዐስርን በዚህ መልኩ ሊሰግድ ይችላል። እስከ መቼ? አማራጭ አጥቶ የዕለት ጉርሱን ስላጣ እንዲህ አይነት ስራ ውስጥ የገባ ሰው የገባው አማራጭ ስላጣ ከሆነ ይሄን የሚያደርገው እስኪወጣ ድረስ እስኪያመቻች ድረስ ከሆነ ይሄ የምንለው ምን ሶላት ላይ ነው? ከጁምዓ ውጭ ያለ ሶላት ላይ። ጁምዓ በሳምንት አንዴ ነው የሚመጣው። ለጁምዓ ሲሆን ሁሉንም ነገር ወደኋላ ብሎ ወጥቶ መስገድ አለበት። ሁሉን ነገር አቆሞ መስገድ አለበት። ማድረግ እየቻለ አይ ብሎ ሶስት ጁምዓ ካለፈው ልቡ ይታወራል፣ ይታሸጋል ተብሏል። فأنساهم ذكر الله أولئك حزب الشيطان። እንዲህ አይነት ሰዎች የሸይጣን ጭፍራዎች ናቸው። ሸይጣን የተቆጣጠራቸው አላህን ማስታወስን ያስረሳቸው ሰዎች የሸይጣን ጭፍራዎች ናቸው። የሸይጣን ጭፍራ መሆን ጉዳቱ ምንድነው ካልክ፣ ألا إن حزب الشيطان هم الخاسرون። ንቁ ሰዎች ሆይ ስሙ፣ የሸይጣን ጭፍራዎች የሸይጣን ስብስቦች እነሱ ናቸው ከሳሪዎች አሉ። እነሱ ናቸው ውሸታሞች። አንደኛ ውሸታም እነሱ ናቸው። ዱንያ ላይ የተለያዩ የሚፈሩ የኪሳራ አይነቶች አሉ። ትልቅና ግልጽ ሊፈራ የሚገባው ኪሳራ የእነሱ አይነት ኪሳራ ነው። ሸይጣን የተቆጣጠረው አላህን አኺራን ማስታወስን ያስረሳው ሰው ኪሳራ ነው። የከሰሩት ብር አይደለም፣ ወርቅ አይደለም፣ ህይወታቸውን የከሰሩት። ዱንያ ላይ አንዴ ኖሮ ጀነት የሚገዙበትን ኢማን መልካም ስራ ይዘው የሚሄዱበትን እድል ነው የከሰሩት። ጀነት ላይ ለአማኞች ለሙእሚኖች ያዘጋጀውን ጸጋ፣ ኒዕማ፣ ሰላምን ነው የከሰሩት። የእሳት እራትን የሆኑት።